ሰላም
ህይወቴ አንዴ እንኳን አስደስቻቸው ብሞት ነው ያልኩት። ለምን?
የሚገባው ግን ሊያመልጥ የነበረ 40 ሚሊዮን ብር አዳንኳል። እኛን መቼ ነው የምታድኑት ከዚህ ኑሮ?
ኃይሌ ወንድሜ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እኔ ፍቅር ነኝ። ዛሬ እስኪ ዘና ፈታ ያደርጓችኋል ብዬ ያሰብኳቸውን ቪዲዮዎች መራርጬ ይዤላችሁ መጥቻለሁኝ። Plus ደግሞ የሚያስተምርም ቪዲዮ ይዤ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር ቆዩ።
አዬ ደመቀች።
ህይወቴ አንዴ እንኳን አስደስቻቸው ብሞት ነው ያልኩት። ለምን?
አሁን ሰውን ደስ እንዲለው ነው የምታገቢ ማለት ነው?
እንደዛ ነው እንጂ እኔ እንኳን አሁን ምንም ያው ነው ሀሳቤ። ለምን ካላቸው ሁኔታ አንጻር እንደዛ ነው የገፋፋኝ። ምክንያቱም ይሄን ያህል ከጨነቃቸው በቃ ለምን አዎ፣ ለአንድ
አላገባላቸው?
በስመ አብ ወወልድ ወመንፈስ ቅዱስ፣ እንደ መድኃኒዓለም የአሁኑን ወር ደሞዝ አብቃቃልኝ። በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው። እሺ ደሞዝ ስንት ነው? 6500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000። ያ የፈረደበት ዘይት አልቋል። አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? ኦ አሪፍ፣ የ5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ማለት ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው። ስንት ቀረኝ ማለት ነው? 1500። እንዴ 5 ሊትር ዘይት ይቅርብኝ እናቴ፣ 1 ሊትሯን ብገዛስ? እሺ እንጀራ አንዱ 12፣ በቀን ሁለት ብገዛ 24፣ በወር ስንት? 620። እንዴ እንዴ ቁርስስ? አይ ቁርስ እንኳን ይቅርብኝ፣ ትንሽ ኪሎም ጨምሬያለሁ መሰለኝ። አይ ለጤናም ጥሩ ነው፣ ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ሕክምና ያው እሱ መድኃኒዓለም ይድረስልኝ እንጂ ሌላ ምን ማድረግ ይቻላል? እሺ ምን ቀረ ምን ቀረ? ዱቤ ዱቤማ በአሁኑ አትመለስም ወይ ሱቅ እቀይራለሁ እንጂ የማይሆን ነገር ነው። እንግዲህ ሁሉም ነገር ጨምሯል። በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛኝ ለመግዛት እሞክራለሁ። እንግዲህ አንተው ተከተለኝ።
A few moments later.
ሰላም ነው ማዘር፣ እንዴት ኖት? ከማብራት ኃይል ነበረ መጣው።
ደህና ዋልክ ልጄ። ምን ነው ማብራቱ ሳይመጣ አንተ ቶሎ ቶሎ መጣ?
አቡ ማዘር ቀልደኛ ኖት። እስቲ አሁን ቆጣሪው የቱ ጋር እንደሆነ ያሳዩ እስቲ።
ምን ነው ከዛ አልጠፋ ብሏችሁ ነው?
አረ ወይኔ፣ አረ ወይኔ፣ አረ ወይኔ። ሆ አረ ማዘር ልኖርበት። አረ ቻው በቃ በሉ ቻው። መቁጠሩንም
እኔ ዲጄ ሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው።
ስንት ዓመት ሆነሽ ልጁ?
እድሜ ይዝለለኝ። ይገምት ውስጥ አድማጮች፣ ሌላ show ላይ እነግርሻለሁ። አዎ እድሜ ይዝለለኝ።
እባክህን እያሉ
አይ አባቴን ጠይቄ ከዛ እነግርሃለሁ ይሻለኛል። እድሜ ኧረ ይዝለለኝ። እኔ ማለት እኮ ግጥም ብዬ እኔ በጣም በጣም ግጥም ያልኩ ቆንጆ ነኝ። Confidence አለኝ።
የእርሶ ወንድም አባት ለእርሶ ምን ሆኑ?
የኔ አጎት ነው።
አጎት ነው።
አዎ።
እንኳን ደህና ቆያችሁ። ስሜ ይልቃል ማነ ይባላለሁ። የመጣሁት ከዓለም ባንክ አካባቢ ነው። እድሜ 18 ነው።
18።
ስሜ ይልቃል ማነ ይባላል።
ዘንጠሃል።
ምንድን ነው ይዘልን የመጣው?
ይዤ የመጣሁት የባህል ዘፈን ነው። የተስፋዬ ጀምር። የዝና ነራንቺ የዝና የዝና ወድዬ የዝና የዝና ቲያታን ገላችኝ የዝና ተማሪ ነኝና የዝና ነራንቺ የዝና የዝና ወድዬ የዝና የዝና ቲያታን ገላችኝ የዝና ተማሪ ነኝና ታማይ ድኑት ታማይ ድኑት ታማይ ድኑት ነገር ፍቅር ጀምሮኝ በድህነት ጎኔ አንጀቴን በላኝ በድህነት ጎኔ አንጀቴን በላኝ።
ትንሽ ፍራቻው አለ እንዳለ ድምፅህም ተውጧል። ጉልበት የድምፁ ጉልበት አይታይም።
ሰውነትም በአጠቃላይ ምንም እንቅስቃሴም የለውም።
አቀራረብህ ጥሩ ነው። አለባበስህ ለዘፈኑ የሚመጥን አለባበስ ነው ያስከ የተስፋዬ ወርቅነህ ነው አይደል? ይሄ ዘፈን ነው የማን ነው?
የተስፋዬ ወርቅነህ።
እኮ አዎ፣ እሱን አሁን ዘፈኑ በደንብ ከሰማኸው ዜማ አለው ውስጡ፣ ቅላጼዎች አሉት። የባህል አመታቱም የተለየ ነው። ትንሽ ነሸጥ እንዲያደርግ የሚያደርግ ዜማ ነው አይደል? አንተ እንዴት ነው በራስህ በደንብ ተጫውተዋል? እስቲ ውጤት ለራስህ ብትሰጥ።
ውጤት አልሰጥም።
ለራስህ አትሰጥም አይደል? ትሰጣለህ።
በሚቀጥለው
እና ዘንጠሃል። እናመሰግናለን።
አመሰግናለሁ።
አንድ ዜና ይኸው፣ ይህን ዜና ሳልጨርስ ገቢዎች የኢፌዴሪ ጉምሩክ ባለስልጣን ለመንግስት ገቢ ሊገባ የሚገባው ግን ሊያመልጥ የነበረ 40 ሚሊዮን ብር አዳንኳል። እኛን መቼ ነው የምታድኑት ከዚህ ኑሮ ሰቀቀን? አድኑን እስቲ፣ ነፃ አውጡን እስቲ ከዚህ፣ እስቲ አድኑን። የመንግስት ባለስልጣናት እግዚኦ ለእናንተ እሺ፣ አድኑን። ኑሮ ሰማይ ነክቷል። ሰው ክላክስ አይሰማም። አስፋልት ላይ ብቻውን እየሄደ ነው ሰው። መሀል ነው። ድሮ ሰው ዜብራ ያቋርጥ ነበር፣ አሁን አያቋርጥም።
ሰበር ዜና። በአባይ ጉዳይ ጦርነት ለማወጅ እየተንቀሳቀሰች የምትገኘዋ ግብጽ በዛሬው ዕለት እሳት በጎረሱት ዋሊያዎቹ ደንግጣ ማደሯን እየተነገረ ይገኛል። ከግብጽ ጋር ጨዋታ ያደረጉት ዋሊያዎቹ ኢትዮጵያ በምንም አይነት ብትገጥማቸው እንደማትለቃቸውና እንዲሁም ፈስ በፈስ እንደምታደርጋቸውና በአሸናፊነት እንደምታጠናቅቅ እየተናገረች ነው በማለት የግብጽ ባለስልጣናት ጉም ጉም እንዲሁም እንቅልፍ ባይናቸው ዞር ሳይል ማደሩን ነው የተነገረው። የግብጽ ፕሬዝዳንት የሆነው አብዱልፈታህ አልሲሲ ከዚህ በፊት ኢትዮጵያ ላይ ሚሳኤል እልካለሁ በማለት ጉራ ሲነፋ የነበረ ሲሆን በዛሬው ዕለት ግን በድንጋጤ ብዛት ከሚስቱ ጋር ተኝቶ ሚስቱ ላይ ፈስ ይለቅባትና ፈስ ይልክባት እንዳደረ ነው የተነገረው። ሚስቱ ሲሲ شو فيك اليوم ዛሬ ምን ሆነ ነው ስትለው ትናንትና ያደረ ፉል በልቼ ነው በማለት መለሰላት።
እና እንደነገርኩሽ የሚወዱትን ሰው ቀጥረው እንደመጠበቅ፣ የነብሰ ጡርን ሞት አይተው እንደመሳቀቅ፣ ባልታሰበ ናዳ ተመቶ እንደመድቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱ ያማል፣ ሚኒባሱ ያማል፣ ላዳ ታክሲው ያማል። የማይጎል የሰው ጎርፍ፣ ደራሽ ማዕበሉ፣ የእንባ ቅጥልጥሉ ምን ብዬ ልንገርሽ ያማል የሁሉ። እና እንደነገርኩሽ የሚወዱትን ሰው ቀጥረው ካረፈደ፣ የሚያፈቅሩትን ሰው ቀጥረው ካረፈደ ነገር ተበላሸ፣ ህመም ተወለደ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በህታ ተነነ። የሚሆነው ሳይሆን የማይሆነው ሆነ፣ ሁሉ ተቀይሮ ተተካ በሲቃ። ምን ብዬ ልንገርሽ ያማል ይህም በቃ። ወጪ ተራማጁ፣ አስመሳይ ሰጋጁ፣ ፀሐዩ ዝናቡ፣ የለምን ምክንያት የለምን ሰበቡ፣ ተቆራጭ አበባ እንኳን ሊቆረጥ ማበቡ፣ ውል የለሽ ደመና ተራራን መክበቡ፣ እልፍ አእላፍ ኮከብ ጨረቃን ማጀቡ፣ ደሞ ለሷ ግጥም እናቷን ጨረቃ ተያታ ስለፍልፍኝ ያማል በቃ።
ሰላም። ኢትዮጵያና ግብጽ በአባይ ጉዳይ በጠረጴዛ ዙሪያ ሳይሆን በኳስ ሜዳ ዙሪያ ተወያዩ። ኢትዮጵያም በግድቡ ሙሌት ዙሪያ ሁለት አንኳር አንኳር ነጥቦችን አንስታለች። ግብጽ በበኩሏ ምንም አይነት ነጥብ አላነሳችም። ፓርላማ ላይ ጉራዋን ስትነፋ የነበረችው ግብጽ ከጨዋታው በፊት ሺሻ ነፍታ ነው የገባችው ያሉም አልጠፉም። ለዝርዝሩ ከሞሳላ ጋውሩ።
لا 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 لا، مع الأمك يشقلق ኢትዮጵያ 2 ሽክሽክ ግብፅ 0 مع الأمك ዋ ዋ ዋ ዋ والله ዋ ዋ ዋ ዋ።
ውድና የተከበራችሁ የቻናላችን ቤተሰቦች እስካሁን አብራችሁኝ ስለነበራችሁ ክብር ክብር በሉልኝ። ሁሌ ከጎኔ ናችሁና በጣም ነው የማመሰግነው ውዶቼ። ለቤታችን አዲስ ከሆናችሁ ደግሞ subscribe አድርጉ። ቪዲዮ ከተመቻችሁ ካዝናናችሁ ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉት። ሁሌ እንደምላችሁ በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያድርግልን። ስለ ሀገራችን እንጸልይ። አብሬያችሁ የነበርኩት ፍቅር ነበርኩኝ። መልካም ጊዜ ይሁንላችሁ።
አዬ ደመቀች